ይገርማል። ይሄው ትልቁ የለንደን coffee festival ውስጥ ነው ያለነው፣ አዳራሽ ውስጥ ሁሉንም ቡና ዞረን ቀመስን፣ አየሁት። የኢትዮጵያ ቡና፣ ቡና ከየት እንደተገኘ፣ ቡና ከምን እንደመነጨ፣ ከኢትዮጵያ ከየት እንደመነጨ አያውቁም። ቡና ሁሉን ቀመስን። የኢትዮጵያ ቡና ብለን ስንጠይቃቸው ቡና ከኢትዮጵያ ነው፣ ከተለያየ ነው ይላሉ። እንዴት መጣ ስንል እኛ ቡና ምንቆላ ምንገዛ ነን እንጂ ምንሸጥ ነን እንጂ ስለ ቡና ታሪክ ብዙም አያውቁም። የሀገራችን ሰዎች፣ የኢትዮጵያ ሰው ቡና ቆልቶ እዚህ የሚያቀርብ ባለመኖሩ በጣም ያሳዝናል። የራሳችን ቡናማውን ወርቅ ሌሎቹ ሲነግዱ እኛ አልተጠቀምንም። እኛ ግን ራሳችን ቆልተን ያለቀውን product፣ finished product በጥሩ ማሸጊያ፣ እነሱ ማሸጊያ ነው ያላቸው፣ መቁላቱ እንደሆነ እኛ ጋር ነው ያለው እና እሱን ማቅረብ ባለመቻላችን ያሳዝናል። ለማንኛውም ግን ቡና አረንጓዴን ወርቅ ለዓለም ሰጥተን ይሄው ለንደን ውስጥ ትልቁ ፌስቲቫል፣ የቡና ፌስቲቫል፣ የቡና roaster ኦች ፌስቲቫል ላይ ተገኝተን ሁሉንም ቀመስኩ። እንደ ኢትዮጵያ ቡና እንዳለ ግን የለም። የትኛውም ሁሉንም ቀመስኩ። የኢትዮጵያን ያክል የሚጣፍጥ ቡና የለም። ሁሉንም ቀመስኩ። እያንዳንዱን ሀገር ከዓለም ውስጥ ከቡና belt ያሉትን በሙሉ ቀመስኩ። የኢትዮጵያን ያክል የለም። እነሱም አመኑ። የሚቆሉትም የሚያስመጡትም አምነው ነገሩ። ለማንኛውም ኢትዮጵያም ወደ ከፍታዋ ትመለሳለች። ቡናውም ከፍተኛ ቦታ ይደርሳል። መልካም በዓል፣ መልካም መስቀል። ኢትዮጵያ ወደፊት ትኖራለች። ከቡናችን ጋር ወደፊት።
ሰላም ጤና ይስጥልን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። ዛሬ የምንገኘው ለንደን coffee festival ነው። እንግዲህ ለንደን coffee festival ስንገኝ ኢትዮጵያ ሀገራችን በ coffee የመጀመሪያ originated ተብላ የምትታወቅ ሀገር ነች። ቅድም ወንድማችን ሰለሞን ተክሌ ከዚህ በፊትም እንግዳችን ነበረ። እሱ እንደተናገረው እንደሰማችሁት ስለ ኢትዮጵያ የሚያውቁትን ለመጠየቅ ፈልገን ነበረ። ማለት ስለ ኢትዮጵያ ምን ያህል coffee በጣም በዓለም ደረጃ በሰፊው እየተሸጠ ነው ያለው፣ ግን የኢትዮጵያ coffee ምን ያህል ይታወቃል? ኢትዮጵያስ originally የ coffee ዋናዋ የተገኘ የመገኛ ሀገር ናት የሚለውን ምን ያህል ሰው ያውቃል ብለን ብዙ ሰዎችን መጠየቅ ሞክረን ነበረ። በጣም በሚያሳዝን ሁኔታ ስሟን ለማንሳት እንኳን ፍጹም በሚያሳዝን ሁኔታ ከባድ ከባድ እና በጣም የሚያሳዝን ሁኔታ ነበር የነበረው። እና ይሄ ነገር ከየት መጣ? እንዴት መሻሻል ይችላል? በተለይ coffee export የምታደርጉ የሀገራችን ሰዎች እንዴት ነው ይሄን ነገር ማሻሻል የሚቻለው? እዚህ coffee shop coffee festival ላይ ለምንድን ነው የሀገራችን import እና ኤክስፖርት የሚያደርጉት ያልተገኙት የሚለው ነገር በጣም ስላሳሰበን እችን አጭር ቪዲዮ ሰርተንላችኋል። በድጋሚ እንኳን ለብርሃነ መስቀሉ አደረሳችሁ እንላለን። ሰላም ሁኑ።